እየተጨነክ ነው የመጣኸው።
አዎ።
ባለቤት ተኝታለች።
ታማ ተኝታለች። አልጋ ላይ ናለች።
አንተ ቤት የገባውን ሞት እግዚአብሔር አባረርኩት አለ።
አሜን።
ባለቤት እግሯ ተይዟል።
አዎ።
አልጋ ላይ ናት።
አልጋ ላይ ናት።
ስሟ ደሴ ይባላል።
ደሴ ናት። አዎ።
ደሴ አልጋ ላይ ተኝታለች። ሁለተኛው ኃይሉ ነው።
አዎ፣ እኔ ነኝ።
አደገኛ የሆነ ሟርተኛ አንተ ሰፈር አለ። በአንተና በባለቤት ላይ የታወጀው ሞት ወደ እሱ ቤት ሄደ።
አሜን አሜን።
የተያዘው የእናንተ ጤናና በረከት ከሱ ቤት ተለቀቀ።
አሜን።
የአንተና የቤተሰቦች ጤና ተለቀቀ።
አሜን።
ከዛሬ በኋላ የአንቺ ቤት ለቅሶ ወደ ሳቅ ይቀየራል። የሟርተኞች ሳቅ ወደ ለቅሶ ይቀየራል።
አሜን።
አንድ ቀን ባልሽን ይዘሽ ነይ።
እሺ።
እሺ አይልም፣ ግን እግዚአብሔር እሺ ያሰኘዋል።
አምናለሁ።
መጥቶ ያውቃል እዚህ?
አያውቅም። እየተደበኩ ነበር የምመጣ። ዛሬ ግን በድፍረት ጠይቄው ስመጣ ሂጃለሁ።
ሌላ ቀን ከአንቺ ጋር ተያይዞ ስመጣ አየሁ።
አሜን።
እኔ አሁን ሲናገር በጣም ከባድ ነው ይሄ ቋንቋ። ባለ church ልትይ ትችያለሽ። ሳምሶን ልበለው።
አዎ።
በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ አዲስ ነገር ሲለቀቅ አየሁ። አላዞ ቫሽያና ኤላሱላ ቫሼካ ካዲዮኖሱ ማሃንታ ብዙዎቹን ከሩቅ የሚጠራ አንድ ጉብኝት ሲሆን አየሁ። በዚህ ሳምንት ይሆናል። ከዚህ ሰዓት ጀምሮ ይጀምራል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ደጆች ተዘግቶ ሳሉ ኢየሱስ መጣ። በተዘጋ ቤት ውስጥ ኢየሱስ ገባ። ትንቢታዊ ቃል እያወጅኩ በጨለማ ውስጥ የቆየ የአንዳንድ ሰዎች መዝገብ ወደ ብርሃን ይወጣል። በጠላት እጅ የቆየ ባለጠግነት ወደ ቤታችሁ ይመጣል። የተከለከለ ነገር ይለቀቃል። የቆየ ነገር በሁለት እጥፍ እየፈጠነ ይመጣል። ከአንተ እዚህ መገኘት የተነሳ በቤተሰቦች መካከል አንድ በአይን የምታይ ነገር ይሆናል። አንድ በእጅ የሚጨበጥ ነገር ይሆናል። እናንተ ቤት የሆነውን የእግዚአብሔርን ስራ አይቶ ብዙዎች ይገረማሉ። አሜን ያለ ሰው ይሁንለት። አሜን ያለ ሰው ይሁንለት። እየ እየ እየተጨነክ ነው የመጣኸው።
አዎ።
አንተ ቤት ጠላት ሞት አውጆ ያለው።
አዎ።
አይሆንም አለ እግዚአብሔር።
አሜን።
ባለቤት ተኝታለች።
ታማ ተኝታለች። አልጋ ላይ ናለች።
አንተ ቤት የገባውን ሞት እግዚአብሔር አባረርኩት አለ።
አሜን።
አንዳንድ ሰዎች ደጃችሁ ላይ የደረሰው ሞት ወደ ምስጋና ይገለበጣል። ከደጃችሁ ላይ የደረሰው የሞት ዜና ወደ ምስጋና ይቀየራል። አንተንና ባለቤትን ለመግደል ጠላት የጻፈው ደብዳቤ ተቀደደ።
አሜን አሜን።
ባለቤት እግሯ ተይዟል።
አዎ።
አልጋ ላይ ናት።
አልጋ ላይ ናት።
ስሟ ደሴ ይባላል።
ደሴ ናት። አዎ።
ደሴ አልጋ ላይ ተኝታለች። ሁለተኛው ኃይሉ ነው።
አዎ፣ እኔ ነኝ።
በደሴና በኃይሉ ላይ የተጻፈው የሞት ደብዳቤ ተቀደደ፣ ተቀደደ። አንድ የሚያምን ሰው ካለ ይሁንለት። እየ እየ አደገኛ የሆነ ሟርተኛ አንተ ሰፈር አለ። በአንተና በባለቤት ላይ የታወጀው ሞት ወደ እሱ ቤት ሄደ።
አሜን አሜን።
እሱ ቤት የተያዘው የእናንተ ጤናና በረከት ከሱ ቤት ተለቀቀ።
አሜን።
የብዙ ሰዎችን ጉዳይ በኢየሱስ ስም አስለቅቃል። ፋይናንሳችሁ ይለቀቃል። የአገልግሎት በር ይለቀቃል። የስራ በር ይለቀቃል። አጋዳቦ ሳኒያንት እየ እየ ጠላት ያፍራል እንጂ አንተ አታፍርም።
አሜን።
ጠላት ይሞታል እንጂ አንተ አትሞትም።
አሜን።
የአንተና የቤተሰቦች ጤና ተለቀቀ።
አሜን።
በአንድ ወር ከ5 ቀን ውስጥ ሁለት ሰዎችን ለመግደል የተጻፈ ደብዳቤ በእግዚአብሔር ጣልቃ ገብነት ምክንያት ተገለበጠ። እስኪ አንድ ሰው እንደዚህ አድርጎ ተገለበጠ ይበል። ይደገም። አሳዩኝ። ለመጨረሻ ጊዜ ተገለበጠ። ከዛሬ ጀምሮ በጠላቶቻችሁ ላይ ትሰለጥናላችሁ። ከዛሬ ጀምሮ ማጣትና ጉስቁልና ላይ ትሰለጥናላችሁ። እግዚአብሔር ከፊታችሁ ወጥቻለሁ ይለኛል። እግዚአብሔር ከመንገዳችሁ ላይ ቀድሜያለሁ ይለኛል። አንተ ከዚህ ስትመለስ አልጋ ላይ በተኛች ባለቤት ላይ ምልክት ይታያል።
አምኜ ነው የመጣ። መጀመሪያውም እዚህ አምኜ ነው የመጣ። እድናለሁ ዛሬ ብዬ ነው የመጣ። እንደውም
ከአልጋዋ ላይ ትነሳ።
አሜን።
ፈጣን የሆነ የእግዚአብሔር ጣልቃ ገብነት በሕይወቷ ላይ ይሆን ሆነ አለ እግዚአብሔር።
አሜን።
ጉባኤ ከኔ ጋር እጃችሁን አንስታችሁ ሆነ በሉት።
ሆነ።
ይደገም፣ ይደገም።
አሜን። አሜን።
ለመጨረሻ ጊዜ ቻው።
አሜን።
በምስጋና እንገናኛለን።
ኃይሉ እባላለሁ። ከዚህ ከአዲስ አበባ ነው መጣ። ቤቴ ውስጥ ሰው አለ፣ የታመመ ሰው አለ ያለ ባለቤቴ ታማ ተኝታለች። ጠዋት እሷ መምጣት ስላልቻለ ትቼ መጣሁ። እኔ በቃ እሷ ማየት ስለማትችል እግሬውን ይዞታል። ይሄ በቃ እንትን ተደርጎታል። ስለማትሄድ እኔ በቃ መጣሁ። እግዚአብሔር ሰው አየኝ። እሷንም ስሙን ጠራና ቤት ውስጥ የታመመ ሰው አለ፣ ደስ የምትባል አለ። ያው ባለቤቴ ናት አልኩት። እኔንም ስምን ጠራና ኃይሉ ነው የምትባለው፣ አዎን አልኩት። አየኝን። በሽታው ካንተ ላይ ተገልብጧል። ከአንድ ወር ውስጥ ሁለታችሁ እንድትሞቱ ጠላት የጻፈ ደብዳቤ አለ። እግዚአብሔር ደብዳቤን ቀድቻለሁ አለና ተናገረን። እውነት እሷም ትታመማለች፣ እኔም እታመማለሁ። እኔ አሁን ትንሽ ተሽሎ ነው የምንቀሳቀሰው እንጂ ታምማለሁ። ሩቅ ቦታ አልሄድም።
እየተጨነክ ነው የመጣኸው።
አዎ።
ባለቤት ተኝታለች።
ታማ ተኝታለች፣ አልጋ ላይ ናለች።
አንተ ቤት የገባውን ሞት እግዚአብሔር አባረርኩት አለ።
አሜን።
ባለቤት እግሯ ተይዟል።
አዎ።
አልጋ ላይ ናት።
አልጋ ላይ ናት።
ስሟ ደሴ ይባላል።
ደሴ ናት። አዎ።
ደሴ አልጋ ላይ ተኝታለች። ሁለተኛው ኃይሉ ነው።
አዎ፣ እኔ ነኝ።
አደገኛ የሆነ ሟርተኛ አንተ ሰፈር አለ። በአንተና በባለቤት ላይ የታወጀው ሞት ወደ እሱ ቤት ሄደ።
አሜን። አሜን።
የተያዘው የእናንተ ጤናና በረከት ከሱ ቤት ተለቀቀ።
አሜን።
የአንተና የቤተሰቦች ጤና ተለቀቀ።
አሜን። ስሜን ጠርቶ ነው። እኔ ስሙን አልነገርኩም። ባለቤቴ ቤት ውስጥ ናለች። ስሙን አልመጣችም። እሷ ስሟን ደሴ የምትባል የከተማ ስም ነው አላት ብሎ ተናገረ። ይሄ እውነት ነው። እሱ በጣም እውነተኛ ሰው ነው። እወዳለሁ። እኔ እንደውም ቤት ውስጥ እሱ እንትን ብቻ ነው ከፍቼም ያው እኔ ሁልጊዜ የእናንተ እሱም ብቻ ነው ከፍቼ ማለት እሱ እወዳለሁ፣ እንዱ እወዳለሁ። ለምን ስራ ሁሉ ያስደንቀኛል፣ ድርጊት ሁሉ ያስደንቀኛል። ድንቅ ሰው ነው፣ የሚደነቅ ሰው ነው፣ የእግዚአብሔር ሰው ነው። እግዚአብሔር ምድር ላይ ያቆየኝ። እግዚአብሔር አብሮ ይሰራል። እግዚአብሔር ከሱ ጋር አለ። ከእንግዲህ አንተ በረከት ታገኛለህ፣ ቤት ሰላም ሆኗል ብሏል። ሰላም አግኝቻለሁ። ሰላም እንደሆን አምኛለሁ። አምኜ ተቀብያለሁ። አሜን ብያለሁ። ከእንግዲህ ጠላትም አያገኘኝም። እግዚአብሔር የተመሰገነ ይሁን። ይሄ ነው የምመሰክረው እኔ።
ትሞቻለሽ ብሎ የሚናገር ውሸቱን ነው።
አሜን።
ቤትሽ ውስጥ በጣም አደገኛ የሆነ ጨለማ ያለው ከአቅምሽ በላይ የሆነ ችግር እግዚአብሔር ጣልቃ ገብቻለሁ።
አዎ። አሜን።
ከዛሬ በኋላ የአንቺ ቤት ለቅሶ ወደ ሳቅ ይቀየራል።
አሜን።
የሟርተኞች ሳቅ ወደ ለቅሶ ይቀየራል።
አሜን።
የሚዋጋ መንፈስ አለ። በኢየሱስ ስም ይሰበር።
አሜን።
ከነዚህ ብላቴኖች ላይ ይሰበር።
አሜን። ለእነሱ ነው የመጣሁት፣ ለትልቋ ብሶ።
ለነሱ ነው የመጣሽው። የነሱ ጉዳይ በእግዚአብሔር እጅ ውስጥ ገባ።
አሜን።
የነሱ ጉዳይ በእግዚአብሔር እጅ ውስጥ ገባ። እናንተ እንዳሰባችሁት የነሱ ጉዳይ አይሆንም።
አሜን።
እነዚህ ብላቴኖችን በአጭር ዕድሜ ለመግደል የወጣ የጠላት አሰራር የተገለበጠ ይሁን።
አሜን።
አንቺ ቤት ውስጥ አንድ የሚዋጋ መንፈስ እንዲሰበር ልጸልይ።
አዎ።
በአይን የማይታይ በእጅ የማይዳሰስ አደገኛ የሆነ የመንፈስ አሰራር ሰላም እንዳይኖር ያደርጋል። በልጆቻችሁ ላይ ተጽዕኖ ይፈጥራል። ቤታችሁ የደስታ ሳይሆን የሀዘን ቤት እንዲሆን ያደርጋል። መጨረሻ ላይ እናንተን ለመበታተን ነው ይሄ መንፈስ ፕላን ያደረገው። እግዚአብሔር ጣልቃ ስለገባው አትበታተኑም አለ።
አሜን።
ይሄ ቤተሰብ ጸንቶ ሲቆም አየው።
አሜን።
አንድ ቀን ባልሽን ይዘሽ ነይ።
እሺ።
እሺ አይልም፣ ግን እግዚአብሔር እሺ ያሰኘዋል።
አሜን።
ታምኛለሽ?
አምናለሁ።
መጥቶ ያውቃል እዚህ?
አያውቅም። እየተደበኩ ነበር የምመጣ። ዛሬ ግን በድፍረት ጠይቄው ስመጣ ሂጃለሁ። ሌሊት እሱ 2 ቀን 3 ቀን ካልጋ ላይ እየተነሳ ብርድ ልብሱን ይዞ ሊሄድ ይለኛል። እንቅልፍ ተኝተን አናውቅም። ትልቁ ማለት ነው። ተነስቶ ካልጋ ላይ ይሄዳል በሌሊት እየጠራን። ከዛን አቅፌ ምን ብዬ ቁጭ ብለን የምናድር ከባለቤቴ ጋር። ከዛን ዛሬ በቃ ተቆጣኝ ከፈለክ እኔ እዩ ጋር ይዤ ይሄዳል። እሱም ከመጀመሪያው ጀምሮ እዩ ጋር አሳይኝ፣ ስንቴ መጥተን አጣንክ እንደው። ከዛን እንደውም እሱ ምን አለ፣ እዩ በቴሌቪዥን ብቻ ነው የሚታየው፣ ስንሄድ አናገኘውም አለኝ። እኔ እኮ እወደዋለሁ አባቴ እዩን ውደድልኝ አለው። እሺ እወደዋለሁ አለ። ከዛን ጠዋት ተነስተን እንሂድ እዩ ጋር ስለው ሂጂ ይዘሻቸው እሺ ሂጂ ትምህርት ቤት ቀርተው አለኝ። እሺ አልኩና ይዤው ስመጣ እንደውም ትንሹ ምን አለ፣ ያምሄ ለአንተም ና እዩ ጋር እንሂድ ስለው ዛሬ ስራ አለብኝ ባይሆን ሌላ ቀን እንሄዳለን ብሎን እንትን አለ። እሱ ቀረ፣ መንገድ አደረሰንና እሱ ቀረ፣ እኛ መጣን።
እዚህ ቤት ከመጣ እንደሚፈታ ስለሚያውቅ ጠላት ነው የከለከለው። ሌላ ቀን ከአንቺ ጋር ተያይዞ ስመጣ አየው።
አሜን።
እኔ አሁን ሲናገር በጣም ከባድ ነው ይሄ ቋንቋ። ባለ church ልትይ ትችያለሽ። ሳምሶን ልበለው።
አዎ።
የእምነት ስራ ከኔ ጋር ትሰራላችሁ። አንተ ሳምሶን በሉት፣
አንተ ሳምሶን
ና እዚህ ቤት ፈውስ አለ ጋብዘናል በሉት። ሳምሶንዬ በጣም ነው የምወድህ። ዛሬ ሳምንት ሮብ እንገናኝ። በቃ አለቀ እኮ።
ስሜ አለም ፀሐይ ልሳኑ እባላለሁ። የመጣሁት ከጣፎ ነው። የመጣሁበት ምክንያት ትልቁ ልጄ በጣም አሞብኝ ነበርና ሌሊት እችን 3 ቀን ምናምን በጣም ሌሊት እየተቸገረ ስለነበረ ለእሱ ብዬ ነበር አጋጣሚ የመጣሁት። ግን አጋጣሚው ሆኖ ከላይ ላይ መንፈስ ተሰበረ። ከልጆቼ ላይ መንፈስ የሞት አዋጆች ተልከው ነበረ። እሱን ሁሉ በነብዩ ተሰበረልኝና እግዚአብሔር የተመሰገነ ይሁን።
ከዛሬ በኋላ የአንቺ ቤት ለቅሶ ወደ ሳቅ ይቀየራል። የሟርተኞች ሳቅ ወደ ለቅሶ ይቀየራል።
አሜን።
አንድ ቀን ባልሽን ይዘሽ ነይ።
እሺ።
እሺ አይልም፣ ግን እግዚአብሔር እሺ ያሰኘዋል።
አምናለሁ።
መጥቶ ያውቃል እዚህ?
አያውቅም። እየተደበኩ ነበር የምመጣ። ዛሬ ግን በድፍረት ጠይቄው ስመጣ ሂጃለሁ።
ሌላ ቀን ከአንቺ ጋር ተያይዞ ስመጣ አየው።
አሜን።
እኔ አሁን ሲናገር በጣም ከባድ ነው ይሄ ቋንቋ። ባለ church ልትይ ትችያለሽ። ሳምሶን ልበለው።
አዎ። ሁሉ ነገር እውነት ነው የተነገረው በሙሉ ማለት ነው። ተኝቼ በህልሜ ሁሉ አያለሁኝ። በቃ ልጆቼ ሞተውብኝ እኔ እያለቀስኩ በጣም በሀዘን ተጎድቼ ባለቤቴን አጥቼ ባለቤቴ የሚሞት እየመሰለኝ ምናምንና ያ ነገር የተናገረ እውነት ነው። አንድም ነገር ስህተት የለውም። ትክክል ነው ሁሉን ነገር የተነገረኝ። የምለው ነገር ቢኖር ዘመኑ ሁሉ ይባረክ፣ ዘሩ ይባረክ፣ እጥፍ በእጥፍ ጸጋው በረከቱ ይጨምርለት። በጣም በጣም ይህንን ነው የምለው። ሌላ የምለው ነገር የለኝም። እንደኔ የተጎዳችሁ ሰዎች፣ እንደኔ ዝም ብላችሁ ቤት ቁጭ ብላችሁ የምታለቅሱ ሰዎች፣ በጭንቀት ያላችሁ ሰዎች ኑ ወደዚህ። ምንም የለም እዚህ ብርም አልተከፈለንም። ብር ተከፍሏችሁ ነው ልትሉ ትችላላችሁ። የምትሉም ሰዎች አላችሁ ማቃችሁ። ብር ተከፍሎን አይደለም፣ እኛ ራሳችንን ችለን ነው የምንመጣው። ከዛን ጤናችን ተመልሶ ፈውሳችን ተመልሶ ነው የምንሄደው። ሃይማኖት ቀይሩ የሚል ነገር እዚች አንዳችም ነገር የለም። ሃይማኖት ቀይሩ፣ ይሄ ኦርቶዶክስ ሁኑ፣ ኦርቶዶክስነታችሁ ትታችሁ ጴንጤ ሁኑ፣ ሙስሊም ትታችሁ ጴንጤ ሁኑ የሚል ነገር የለም። ተፈውሳችሁ ብቻ ነው የምትሄዱት ድናችሁ። ስለዚህ አትሞኙ፣ ኑ ወደዚህ እምላችሁ የምታቁኝም የማታቁኝም ሰዎች በሙሉ ምለው የምናገረው ነገር ቢኖር ይሄንን ነው። አመሰግናለሁ በጣም።